ፋና ቀለማት ዕለተ ሰንበትን ከኛ ጋር እያሳለፋችሁ ስላለ እናመሰግናችኋለን። እንግዲህ ከብቸና 30 ደቂቃ ወደ ውስጥ ገባ ብለን ባለ ቦታ ላይ ነው የምንገኘው። ቀደም ሲል እንዳልናችሁ ይሄ ዋርካ እንግዲህ ከዋርካዎች እንዳንዱ አይደለም። ብዙ ታሪክና ትዝታ ደግሞ የሚነገርለትም ነገር ያለው ነው። ስለዚህ አረፍ ብለን በጣም ደስ በሚል የተፈጥሮ የመሬት አቀማመጥ እና ንፋሱ፣ ጸጥታው እንዲህ ባለ ሁኔታ ውስጥ ሆነን ጥቂት ደቂቃዎችን ከእናንተ ጋር እናሳልፋለን።
አዎ፣ ወጋችንን ደግሞ የምናደርገው ትኩረታችንን አባ ኮስተር በላይ ላይ አድርገን ነው። በላይ ዘለቀ ወይም አባ ኮስተር ብዙ ታሪክ አላቸው። ቢቸና ደርሰን እሱን ሳናነሳ አናልፍም እንዳልነው ምን አይነት ታሪኮች ልትነግሩን ነው? ይሄ ዋርካ ምንድን ነው ለምትሉን ቀጣዩ እንግዳችን ከኛ ጋር ሆነው ጥቂት ነገሮችን ሊሉን ፍቃደኛ ሆኗል። በጣም እናመሰግናለን ጋሽ።
እኔም አመሰግናለሁ
ስለፈቀዱልን ደግሞ ሊያጫውትን ከታሪኩ ስለሆነ በጣም ደስ ይለናል። ይተዋወቁ እስኪ ከተመልካቾች ጋር።
እሺ፣ አባተ ተሰማ እባላለሁ። የደጃዝማች በላይ ዘለቀ ያጎት ልጅ ነኝ። የእኔ ፊታውራሪ ተሰማ ላቀው ልጅ ሲሆን እሳቸው የባሻ ዘለቀ ላቀው ልጅ የወንድማማች ልጆች ነን።
የትውልድ አካባቢው የተወለዱበት ቦታ ወዴት ነው ጋሼ?
እኔ የተወለድኩት እዚህ ማዶ ላይ አዲስ አበባ ቀበሌ የምትባል ቦታ ላይ ነው የተወለድኩት።
በእርሶ ትዝብት ወይም ሰፈሩ ዋርካ የተባለበት ምክንያት ካለ ከእሱ ላይ እናውራ እስቲ።
ይሄ ዋርካ ዋርካዬ የተባለበት ደጃዝማች በላይ ዘለቀ ጦራቸውን በሚመሩበት ሰዓት ወደ 62 የጦር አዛዦች አሏቸው፣ ደጃዝማቾች አሏቸው። እነዚህን ደጃዝማቾች በየአስፈላጊ በሆነ ጊዜ እዚህ እያሰባሰቡ እንደ አዳራሽ የሚጠቀሙበት የሚወያዩበት ነው። ከዚያም አልፎ አንዳንድ ጊዜ እዚህውም ቦታ ላይ ሹመትና ድል ያደረጉ ትልቅ ጀብዱ ለሰሩ ሰዎች ሽልማት ሁሉ በዚች አደባባይ ላይ ይሰጡበት የነበረው ዋናው አደባባያቸው መሰብሰቢያ ቦታቸው ነው።
ጀግንነት መቼም የአንድ ሰው ብቻ አይደለም አይደል? የጀግና መንፈሱ ህዝቡ ውስጥም ይቀራል። የዚህ አካባቢ ሰው ስለኚህ ጀግና ኢትዮጵያዊ ምንድን ነው የሚሰማው? ምን ይላል?
የዚህ አካባቢ ሰው የዚህ አካባቢ ብቻ ሳይሆን እዚህ ማዶ ወደ የምታዩት ማዶ በረንታ ይባላል። በዚህኛው side ደግሞ ወዲያ ሸበል ይባላል። ከኋላችን እናርጅ እናውጋ ይባላል። በጣም የሚገርመው ነገር በጠላት በገባ ጊዜ እነዚህ አካባቢዎች ለጠላት ያልተንበረከኩ፣ ከጠላት ጋር ያልቆሙ፣ ጠላትን በጋራ በአንድነት የሆነው የተዋጉበት የቆሙበት አንድነትና አንድ ምሰሶ ሆነው የሚሄዱበት የሄዱበት ታላቅ የሆነ አንድነት የተፈጠረበት ነው በሀገሪቷ ውስጥ በእነዚህ አካባቢ ውስጥ።
እንደው አባ ኮስተር በላይ ዘለቀን ስናነሳ ውልደታቸው አንዳንዶቹ የተለየ ቦታ የሚጠቅሱ አሉ የሚጠሩ አሉና እርስዎ ደግሞ ያጎት ልጅ እንደመሆነው ከእርስዎ በላይ ምስክር የለም። እሱ ላይ ጥቂት ነገር ቢሉን፣ ውልደታቸው እዚህ አካባቢ ነው?
ደጃዝማች በላይ ዘለቀ እናትየዋ የወሎ ተወላጅ ናቸው፣ ወይዘሮ ጣይቱ ሀሰኔ። አባትየው ግን የዚህው ተወላጅ ናቸው እና አባትየው ከልጅ ኢያሱ ጋራ የልጅ ኢያሱ ብዙ ሰርተዋል ከልጅ ኢያሱ ጋር እና ወይዘሮ ጣይቱ ሀሰኔን የሚያገቡት እዚያው ወሎ ነው። ተወሎ እንዳገቡ እዚህ ብዙ ዘመዶች ወንድሞች አሏቸው። 9 ወንድ 6 ሴት የአባት ልጆች አሉ። እነዚህን የማሳየት እነዚህም ጠርተው እነሱን የማወቅ የመታወቅ እንትን ስላለ ከወሎ ይዘዋቸው መጡ። እንደኔ እንደሰማሁት እንደተረዳሁት ነው። እዚህ ይዘዋቸው መጡ። ከወሎ እዚህ ድረስ በእግር ነው የመጡት። እንደሚባለው ጸንሰው እንደመጡ ነው የሚነገረው። ከዚህ ተመልሰው ለመሄድ ይህን በረሃውንና አባይን በረሃ አቋርጠው ነው፣ ችግር ስለነበረ እዚያው ነው ቦከና እዚች ትንሽ ዝቅ ብሎ ቦከና ነው የተወለዱት ነው የሚባለው። ቦከና ነው የተወለዱ። ግን ከተወለዱ ከአንድ ዓመት በኋላ ይዘዋቸው መልሰው ወደ ወሎ ሄደዋል። ወሎም አንድ 2 ዓመት ተቀምጠዋል። ከዚያ በኋላ የልጅ ኢያሱ መንግስት ሲገረሰስ አባትየው ልጃቸውን ይዘው እዚህ መጡ። ከዚያን ጊዜ ጀምሮ ደጃዝማች በላይ ዘለቀ እድገታቸውም ጀግንነት ስራቸውም አጠቃላይ እዚህው ለምጨን ላይ ነው።
ይሄ ዋርካው ራሱ ስያሜ ተሰጥቶታል፣ ቁስለኛው ዋርካ ተብሎ። እሱም እኛ ተመልካቾችም እኛም ማወቅ እንፈልጋለን። እንደዛ ለምን ተባለ?
ምን አግኝቶት ነው?
ቁስለኛው የተባለው ደጃዝማች በላይ ዘለቀ ቅድም እንዳልኳችሁ በወርም ሆነ በሳምንት አስፈላጊ በሆነ እንትን እዚህ ስብሰባ ያካሂዳሉ እና የጣሊያን እንትን አመራሮች ወይም መሪዎች እዚህ እንደሚያካሂዱና እዚህ በተወሰነ ጊዜ እንደሚኖሩ ያውቃሉ፣ ይሰማሉ። ይህ ስለሆነ ይሄ አካባቢ በሙሉ በጣም ደን ነው፣ በጣም እና ሰው ይሰብሰብም አይሰብሰብም መታየት አይቻልም። ያ ስለሆነ በታች ላይ ትንሽ ግርግር ነገር የሰው መተላለፍ ሲያዩ ይኖራሉ በሚል መታ። የዚህ ጥይት እዚህ አላረፍም። ወርካውን ይህንን ገንጥሎ እታች በረሃ ላይ ወረደ። ከዚያን ጊዜ ጀምሮ ይሄ ቁስለኛው ወርካዬ የሚል ስም ተሰጠው።
እናመሰግኖታለን ጋሼ፣ እድሜ ጤና ይስጦ። ስላካፈሉን ታሪክ፣ ስላካፈሉን ትዝታ ከልብ ነው የምናመሰግነው።
አመሰግናለሁ።
ደግሞ ትውልድም በደንብ ያውቀዋል ብለን እናስባለን። ለዛም ይመስለኛል ታጥሮ ነው ትኩረት ተሰጥቶት እየተጠበቀም ይመስለኛል። ስለዚህ ታሪክን ይሰሙበታል ብዙዎችን ብለን እናስባለን። በጣም እናመሰግናለን።